የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ያላችሁ በሰላማችሁ ብዝት ይበል እያልኩኝ ለዚህ ቻናል አዲስ ከሆናችሁ like እና share subscribe ያደረጋችሁ ቤተሰብ ሁኑ ማለት ነው። እና ዛሬም በድጋሚ ከች ብያለሁ ሀሳቤ ልሰጥ ማለት ነው። ሀሳቤ ምሱ ምንድን ነው? አብረሽ post አድርጓል። እሱም ከፍቅር ጋር እና ምን ችግር አለ ቢገናኙ። እናንተ ግን ለወሬ በጣም ቸኮላችሁ። ሩታን ሩታን ተዋት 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 እያላችሁ ነው ያላችሁ። ሩታን ገና ምን እንዳሉ እኮ ገና አልሰማንም። ምን እንዳሉ፣ ለምን እንደተገናኙ፣ እንደገና ወደ ፍቅራቸው ተመልሰዋል ወይ የሚለውን፣ ሩታን ተዋት ወይ የሚለውን ገና አልሰማ ነው። ስለዚህ ገና እነሱ ምንም ያሉት ነገር የለም ማለት ነው። ስለዚህ እናንተ ደግሞ ለወሬ ባትቸኩሉ ባይኔም ማለት ነው። በነገራችን ላይ እኔም ለወሬ ቸኮልኩኝ። ስለዚህ ማለት ነው ገና ቢገናኙ ምንም ማለት አይደለም። ግን ገና ምን እንዳለ፣ ለምን እንደተገናኙ ምናምን ገና ቪዲዮን ስላለቀቁት እናንተም አትቸኩሉ። ሩታን ተዋተኝ ምናምን አትበሉ። ገና ስለሆነ አሁን ምን እንደሚል እንሰማዋለን ቪዲዮን ሲለቅ ማለት ነው። ስለዚህ እናንተም ባትቸኩሉ ባይነኝ ማለት ነው። ስለዚህ ቢገናኙም ያው ፍቅር በነገራችን ላይ ምንም ቢገናኙ ምንም ማለት አይደለም። ግን ገና ለምን እንደተገናኙ የሚለውን ነገር ሳትሉ ሳታጣሩ ለወሬ አትቸኩሉ። ሩታን ተዋት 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 አትበሉ እና ገና ምንም ያለው ነገር ስለሌለ ማለት ነው። ስለዚህ እንደዛ ባትሉ ባይነኝ ማለት ነው። ለዚህ ነው በነገራችን ላይ ባንዴ ወሬው በለው ሄዷል እና ለዛ ነው እኔም ሀሳቤ ልስጥበት ብዬ የመጣሁት ማለት ነው። ገና ሲለቅ ነው የምንሰማው ምን እንደሚል፣ ሊተዋተኝ አይተዋት፣ ለምን እንደተገናኙ ምናምን ገና ምን እንደሚሉ ከነሱ እንሰማለን ማለት ነው። በእርግጥ የሩታ እና የአብርሽ ፍቅር ትክክለኛ ወይ ደግሞ ድራማ እየሰሩ ከሆነም እውነት ካልሆነም አዎ ሊገናኙ ይችላል፣ ተመልሰው ሊገናኙ ይችላሉ ፍቅርና አብርሽ ማለት ነው። ስለዚህ እናንተ ደግሞ አትቸኩሉ፣ ምን እንደሚሉ አይተን ማየት ነው የሚቀለው እላለሁ ማለት ነው። እኔ ይህችን እላለሁ ባጭሩ።